ሰላማችሁ ይብዛልኝ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ ሁለት ጥንዶች ነው የሚባሉት ብቻ አንዶቹ ያው በደንብ በደንብ ከጥንድነትም አልፈው ወደ ትዳር የገቡ ናቸው። ሄሉና አላዛርም እየተንደረደሩ ይገኛሉ። እንግዲህ ዛሬ ያው አላዛር አንዳንድ ነገሮችን እየተናገረ ይገኛል። ያው ሄሉም ገብቷታል፣ ግን እንዳልገባት እየሆነች ነው። ሌላኛው ደግሞ አብርሽና ሩታ ጥሩ ቆይታ አሳልፈዋል። ለበዓል እንግዲህ ጥያቄዎችን እየተጠያየቁ ነበር። በመሀል ግን ትንሽ አለመግባባት ተፈጥሮ ነበር። ሩታን ያናደዳት ነገር አለ። እንዲሁም ይዛው የመጣችውን ጥያቄም ሳትጨርስ እንግዲህ ቀዳ መሬት ላይ ጥለዋለች ማለት ነው። ምን ተፈጠረ በቀረጻ መሀል የሚለውንም እናወራበታለን። ከዚህ በፊት ስላለፉት ነገር ስለመጡበት መንገድም ብዙ ነገሮችን አውርተዋልና እንማማርበታለን ብዬ ስላሰብኩኝ ሁለቱን አብርሽና ሩታን እንዲሁም ደግሞ አላዛርና ስንደሬላዋን አንድ ላይ ይዤላችሁ ቀርብ ያለው ማለት ነውና በቅድሚያ በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። በያላችሁበት መልካም በዓል እንዲሆንላችሁ እመኝላችኋለሁ። ዛሬ እንግዲህ ወደ መጀመሪያ ወደ አላዛርና ሄሉ ሳልፍላችሁ እውነት ለመናገር አላዛር በጣም እየተንደረደረ እየተንደረደረ እየተንደረደረ፣ በእርግጥ አንድ ወንድ ልጅ ማለት ነው አንድ ሴትን ልጅ ካልፈለጋት ካልወደዳት ለወደፊት የሆነ ነገር ከእሷ ጋር ካላሰበ ጊዜውን አያቃጥልም። እመኑኝ፣ በእውነት ነው የምላችሁ። እንደውም ሴት ልጅ ትሻላለች ብዬ አስባለሁ። ማለት ቢሆናትም ባይሆናትም አንዳንዴ አብረው የመቀጠል እንትን አለ። ወንድ ልጅ ግን አብረው በቃ እስከ መጨረሻው ለሱ የምትሆን ሴት ብሎ ካላሰበ፣ ካላቀዳት ወይም ደግሞ ለወደፊቱ future ካላስቀመጠ ከሴት ጋር ብዙ ጊዜውን አያሳልፍም እና አላዛር ከጅማሮም ጀምሮ ለሄሉ የሆነ ስሜት እንዳለው ያስታውቃል። በአጭሩ ያው በካሜራ መሀል በቀረጻ መሀል የሆነ የሆነ ነገሯን ጣል፣ ፍቅረኛ መያዝ እንደሚፈልግ፣ ልጆች መውለድ እንደሚፈልግ ከሄሉ ጋር ብሎ ከእሷ ጋር እያያያዘ ነው ብዙ ነገሮችን የሚናገረው የሚያወራው። እና ሄሉ ድንግጥ ትልና ምናምን ብላ ነው እንዴ ምናምን ብላ ታቆማለች እንደገና ማለት ነው። ማለት የሆነ እየገባት እኮ ነው ግን እንዳልገባት ያው እንደዛ መሆን አለበት ብዬ ነው የማስበው። በደንብ መልፋት አለበት። መልፋት ስላችሁ ማለት ህይወት እንደዚህ ቀላል አይደለም። ፍቅር እንዲህ ቀላል አይደለም። ትዳር እንዲህ ቀላል አይደለም። ዝም ተብሎ ዘው ተብሎ የሚገባበት ዘው ተብሎ የሚኖርበት ነገር አይደለም። ብዙ ጥናቶች፣ ብዙ ፍላጎቶች፣ ብዙ ዝግጅቶች ያስፈልጋሉ ብዬ ነው የማስበው እንደኔ ማለት ነው። እና ሁሉም በጊዜው ሲሆን ነው ደስ የሚለው። ሁሉም በማስተዋል ስንራመድ ሁሉንም ነገሮች ማለት በቃ የሆነ ነገር አስተካክለን በማድረግ ነገራቶችን አርቀን በማሰብ ነው መሆን ያለበት ብዬ ነው የማስበው። እና የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ነው የሚባለው። የቸኮላ አፍሶ ለቀመ እንዳይሆን ብዙ ማጣራት ያለባቸው ነገር አለ ብዬ አስባለሁ። ሄሉም ከአላዛር አላዛርም ከሄሉ ብዙ ነገሮችን ማወቅ ማለት አንዳንዴ በውጭ ተገናኝታችሁ ለአንድ ሰዓት፣ ለ2 ሰዓት፣ ለአንድ ቀን ምናምን ልትገናኙ ትችላላችሁ፣ ሙሉ ቀን ምናምን፣ ግን አብራችሁ አትውሉም፣ አብራችሁ አታድሩም። ስለዚህ ስለዛ ሰው ጸባይ አብራችሁ እየኖራችሁ ራሱ የማታውቁት ብዙ አይነት ሰው አለ። ስለዚህ መግባባቱ፣ መጠናናቱ፣ በደንብ መተዋወቁ ይቀድማል ከምንም በፊትና እኔ አላዛር እና ሄሉ አንድ ላይ ሆኖ ባያቸው በጣም ነው ደስ የሚለኝ። እና ዛሬ እንግዲህ በዓል ስለሆነ ሄሉ ቤቴ ብዙ መብራት ስለሌለው ወይም ደግሞ ለቀረጻ አመቺ ስላልሆነ በረንዳ ላይ በዚህ መልኩ እንግዲህ ቡና እያፈላች በደንብ የሚያምር ፕሮግራም አዘጋጅታ፣ በጣም ትንሽዬ ፕሮግራም ነው ያዘጋጀችው፣ ግን በጣም ደስ የሚል ጨዋታ እየተጫወቱ በጣም ደስ የሚል ቆይታ አድርገዋል ከካሜራማናቸው ጋር እንዲሁም ደግሞ ከሄሉና አላዛር ማለት ነው። ብዙ ነገሮችን አውርተዋል፣ ብዙ ሀሳቦችን አንስተዋል። እና አላዛር እንግዲህ በብዙ ውጣ ውረዶች ያለፈ ከመሬት ተነስቶ ማለት በቃ ከትንሽ ነገር ከባዶ ተነስቶ እዚህ ደረጃ ላይ የደረሰ፣ በጣም ስራ የማይንቅ፣ ስራ የሚወድ፣ በጣም አስተዋይ የሆነ፣ እናቱን በጣም አብዝቶ የሚወድ፣ የሚረዳ፣ የሚያግዝ፣ ከእናቱ ፈቃድ ውጭ የማይሆን ልጅ እንደሆነ አይቻለሁ። እና ሄሉን በጣም በጣም በቃ አሁን ጥሩ መግባባት ላይ ነው ያሉት። በጣም አምሮባታል እያለ ነበር አላዛር ራሱ፣ በቃ በሙሉ አይን ለማየት ከበደኝ ዞሬ እሷን እያለ ነበር። እና እውነት ነው፣ ደርባባነቷ በጣም በቃ አታምርም? የሆነ በቃ በተለይ ደግሞ የሀበሻ ቀሚስ ስትለብስ ሄሉ በቃ ማስታወቂያ ራሱ ብትሰራ ያምርባታል። እግዚአብሔርን ነው የምላችሁ፣ በጣም ነው የሚያምርባት። በእርግጥ ቀሚሶች ምናምን ያምርባታል ሁሌም ቢሆን፣ ግን የሀገር ባህል ቀሚሶች እንደዚህ በተለይ ነጠላ ጣል ስታደርግበት ምናምን ነገር በጣም ነው የሚያምረው። Anyways ሄሉዬ አላዛርም እንኳን አደረሳችሁ። እንግዲህ አንድ ላይ ሆናችሁ ደግሞ መጨረሻችሁን ያሳምረው። አንድ ላይ ሆናችሁ ለማየት ያብቃን። የብዙ ሰው ጉጉት ነውና እኔ እንጃ በጣም ነው የምወዳችሁ በጣም ከሚባለው በላይና እንደውም አሁን ስለ እነሱ ቪዲዮ ስሰራ ብዙ እይታ የለውም፣ ግን እኔ በጣም ስለምወዳቸው እነሱ መተው አልፈልግም። እውነት ለመናገር ስለ እነሱ ማውራት ማቆም አልችልም እና በቻልኩት አቅም ስለነ አላዛር ሄሉ በቃ እስከ መጨረሻው የሄሉንም የአላዛርንም ደስታ ማየት ፈልጋለሁ፣ በጣም እመኛለሁ። እና ሄሉ እንግዲህ ባለፈው ከእናት ቤት የበላሁት ምግብ በጣም ነው የሚጣፍጠው፣ በጣም የሚገርም የሚገርም ቆይታ ነበር እያለች ነበርና እናቱ በጣም ደስ በሚል ሁኔታ ነው የተቀበለቻት። እና ሄሉዬ ደስተኛ ሆና በዛ መልኩ በቃ ከእውነት ከልቧ ፈገግ ብላ ሳያት በጣም ነው እውነት ለመናገር ደስ ያለኝ እንደ ሴት ማለት ነው። እና አላዛርም ምርጥዬ ድንቡሽቡሽ የሆነ ልጅ፣ በጣም ደስ የሚል አስተዋይ፣ ጨዋታ አዋቂ ነው። በቃ ዝም አያስብላችሁም፣ ቁም ነገረኛ ነው እና ለሄሉ የሚመጥናት የሚሆናት ሰው ነው፣ በልኳ ነው ብዬ ነው የማስበው። እና አይለያችሁ፣ ፍቅሩን ደስታውን ያብዛላችሁ። የዛሬ ዓመት ደግሞ እንዲሁም ደርሳችሁ እንደው ፈጣሪ ፈቅዶ የልጅ አባትና እናት ሆናችሁ አንድ ጎጆ አንድ ቤት ውስጥ እየኖራችሁ ደግሞ እንደዚህ በረንዳ ላይ ሳይሆን ቤታችሁ የሁለታችሁ በረንዳ ላይ ሆናችሁ ቁጭ ብላችሁ ቡናችሁን እየጠጣችሁ ለእኛ ወደ ምንድነው ቪዲዮ እንደምታደርሱን ተስፋ አድርጋለሁ። ምኞት አይከለከልም። መልካም ነገር ደግሞ እስከ ጥግ ድረስ መመኘት ጥሩ ነገር ነው። ፈጣሪ አብዝቶ አብዝቶ እንዲባርካችሁ፣ አብዝቶ ደግሞ ደስታውን ፍቅሩን እንዲያበዛላችሁ እኔ እጸልይላችኋለሁ፣ እመኝላችኋለሁ። በጣም የሚገርም ቆይታ ውሎ ነበራቸው ማለት ነው። በድጋሚ መልካም በዓል እስከ መላ ቤተሰቦቻችሁ። ወደ አብርሽና ሩታ ሳልፍላችሁ እንግዲህ አብርሽና ሩታ ማለት በጣም እኔ አብርሽንም ሩታንም አሳድጊያቸዋለሁ ማለት ይቻላል። ማለት ምንድን ነው፣ social media ከጀመሩ ጊዜ ጀምሮ አለው አብሬያቸዋለሁ እስከ ዛሬ ድረስ እና ብዙ ውጣ ውረዶችን ያሳለፉ እንዲሁ እንደ ቀልድ ትናንት የመጡ ምናምን አይደሉም። በጣም የቆዩ ናቸው። በጣም ብዙ መከራ አልፈው ዛሬ ላይ ደርሰዋልና በቤታቸው በጣም አለባበሳቸው በጣም ነው የሚያምሩ። በጣም ከምነግራችሁ በላይ በቃ እንዴት ልበላችሁ ቆንጆ ነው የሆኑት እና ጥሩ ቆይታ እያሳለፉ ይገኛሉ። በዓል እንግዲህ በተረጋጋ ደስ በሚል ሁኔታ እያከበሩ ነበረ። ጥያቄዎችን እንጠያየቅ እስኪ ብለው እሷም ጽፋ እሱም ጽፈው መጡ፣ እያወሩ ነበረ። በመሀል ግን ያልሆነ ነገር ተፈጠረ። ሩታን ያበሳጫት ነገር ነበር፣ አብርሽንም ያስደነገጠው ነገር ነበር እና ምንድን ነው የተፈጠረው ነገር የሚለውን አወራላችኋለሁ። ግን ያው አብርሽና ሩታ ለዛሬ ቀን መድረሳቸው እዚህ ደረጃ ላይ እኔ እንጃ አላውቅም። በጣም ብዙ ፈተናዎች ነበሩ። በጣም ያስፈራ ነበር ሁኔታው። ግን ሩታም ያነሳችው ጥያቄ አለ። አብርሽን በጣም በጣም የሚገርም ጥያቄ አንስቶላታልና የሚገርም ነገር ነው። እና አንዳንዶቻችሁ ደግሞ ያልሆነ comment ስትጽፉ ያየው ልጆችም አላችሁ እና ስለ እናንተ ማውራት ፈልጋለሁ። ማውራት ግዴታ ስለሆነብኝ ነው። ማለት እኔ ሰው ምናለ ምናለ ምናምን የሚለውን መናገርም አልፈልግም፣ ግን ይሄ ነገር ማውራት አለብኝ ብዬ ስላሰብኩ ነው ይዤ የመጣሁት። እና እንግዲህ ሩታ አንድ ጥያቄ ጠየቀችው። ምንድነው የጠየቀችው? በገና የተሰጠ ስጦታ መቼም የማትረሳው ምንድን ነው በልብ ውስጥ ያለ ብላ ስትጠይቀው የድሮ ፍቅረኛዬ የሰጠችኝ የሚገርም ስጦታ ነበር የገና፣ እሱን መቼም በቃ ከልቤ ልረሳው ላጠፋው ላወጣው የማልችለው ነገር ነው ብሎ ያው እንትን አላት ማለት ነው። Prank ን ያረጋት እና ተናዳ ወረቀቱን ሁሉ ቀዳው ምናምን ምናምን ልትሄድ ነበረ፣ ልታለቅስ ሁሉ ነበር፣ እምባዋን የመጣውና አውቄ ነው ምናምን ብሎ በቃ ይቅርታ አላት። ከዛ በኋላ ያው ብዙም አልቀጠሉም፣ ቪዲዮ ተቋረጠና ከዛ በፊት ግን አንድ ጥያቄ ጠይቀው ነበረና እንደማፈቅር በምን ታውቃለህ ብላ ጥያቄ አንስታለት ነበርና እንግዲህ ምላሹ ምንድነው? አንድ ሴት ልጅ አለ በቃ እስከ ጥግ ድረስ የቱንም ያህል ዋጋ ቢያስከፍላት እንኳን ያን የምትወደውን ሰው ለማግኘት ብዙ መስዋዕትነት ትከፍላለች እና እኔ አንቺን እንደምታፈቅርኝ ያየሁትኝ በዛ አማካኝነት ነው። ለእኔ ብለሽ ብዙ ዋጋ ከፍለሻል እና በጣም እስከ ጥግ ድረስ ነው ማምንሽም የማውቅሽም ብሏልና በጣም እውነት ነው። ሩታ ከቤተሰብ፣ ከጓደኛ፣ ከሁሉ ነገር ከማህበረሰቡ ተገላ ፍቅርን ብላ ይህንን ሁሉ ዋጋ ከፍላ ሄደችው እሱም ብላ ነው እና የሚገርም ህይወትም እየኖረች ነው። የሚገባትን ህይወት በቃ ማለት ካሳለፈችው መከራ፣ ካሳለፈችው ውጣ ውረድ የአብርሽ እምቢ ማለት ራሱ ሌላ አንድ ከባድ ረጅም ፈተና፣ ረጅም በቃ እንዴት ልበላችሁ መከራውን ያሳያት ያ ጊዜ ነበርና ያንን ሁሉ ተቋቁማ፣ ሴት ልጅ ታውቃላችሁ ካፈቀረች አፈቀረች ነው አንዴና ዋጋ እስከ ጥግ ድረስ ነው የምትከፍለው። ምልላችሁ ፈልጌ ነው። በቃ አላደል ያመጡበትን መንገድ ሳስብ እና አሁን ያሉበትን ደረጃ ላይ ሳስብ በጣም የሚገርም ነው፣ የሚገርም ለውጥ ነው። አለባበሳቸው፣ አኗኗራቸው፣ even አረማመዳቸው ሳይቀር ሁሉ ነገር ተቀይሯል። እና ታሪካችሁን እናንተንም ልክ እንደነ አብርሽ ይቀይርላችሁ ነው የምለው። በእውነት ነው የምላችሁ። የምር አብርሽና ሩታ በጣም ከዜሮ ተነስተው ባዶ የነበሩ ሰዎች ዛሬ ላይ ጥሩ ደረጃ ላይ ደርሰዋል እና በጣም እቀናባችኋለሁ። በቃ በመንፈሳዊ ቅናትና ፈጣሪ ከዚህም በላይ ፍቅሩና ደስታውን ያብዛላችሁ።
እላለሁኝ። እና በዚች ምክንያት አሁን አንዳንዶቻችሁ ምን አላችሁ comment ስትጽፉ፣ እንደ የመጀመሪያ ፍቅረኛ እኮ ምንም ቢሆን ምንም ከልብ አይወጣም አይጠፋም እያላችሁ ነበርና ስለዚህ መልስ መስጠት እፈልጋለሁ። ሲጀመር የድሮ ያለፈ ነገር አልፏል። ዛሬ ላይ ምንም የሚጠቅማችሁ ነገር ስለሌለ ረሳችሁትም አልረሳችሁትም ምንም ማውራቱም መናገሩም ስለዛ መጻፉ ምንም የሚያደርገው የሚጠቅመው ነገር የለም እና ያለፈው አልፏል። ሁሉም ሰው ሊኖረው ይችላል። የድሮ ያለፈ ታሪክ ሊኖረው ይችላል። ግን በቃ እንደ ታሪክ ዝም ብሎ ሊያወራው ይችላል እንጂ ከዛ ውጭ አይኖረውም። የሚኖረው ዛሬ ነው። ትናንትማ ማንም ሰው የትናንትናውን ዞር ብሎ ሊኖረው አይችልም። ነገን ነው፣ ዛሬን እየኖረ ለነገ ነው የሚያቅደው፣ ለነገ ነው የሚያስበው፣ ለነገ ነው የሚራመደው እንጂ በትናንትናው ታስሮ አይኖርም ብዬ ነው የማስበው እንደኔና የመጀመሪያ ፍቅረኛ ይረሳ ምናምን የምትሉ ከሩታ የበለጠች ሴት አለች ብዬ አላስብም። ወይም ደግሞ ህይወቱን አብረው እየኖረች ያለችው፣ ህይወቱን ደስተኛ ያደረገችው፣ በህይወቱ በቃ ስኬትን ያገኘው ከሩታ ጋር ከሆነ በኋላ ነውና ሌላ ሴት ዞር ብሎ ያያል ወይ ደግሞ ስለሌላ ሴት ያስባል፣ ሌላ ሴት ልብ ውስጥ ትኖራለች ብዬ አላስብም። ሲጀመር የለችም ማለት ነውና የማይሆን ነገር ባንጽፍ የተሻለ ነው ብዬ አስባለሁ። Prank አድርጓት እንግዲህ እናንተ እውነት አስመስላችሁ ብዙ comment ኦችን ስትጽፉ ስላየዋችሁ ነው እና ቪዲዮን ሳትጨርሱ ደግሞ comment ባትጽፉ የተሻለ ነው ብዬ አስባለሁ። አብርሽና ሩታ ለብዙ ሰዎች የፍቅር ተምሳሌት የሆኑ በጣም የትንሽ በቃ ትልቅ ያባወራ ቤት ስርዓታቸው ራሱ በጣም የሚለይ ነው። የምሬን ነው የምላችሁ። እንደ ወጣት ቅልል ቅልል የሆን እንዴት ነው ያልሆነ ነገር አያደርጉም። በቃ ማለት በጣም ደስ የሚል ነገር ነው። በጣም ጸጥ ያለ ቤት ነው ያሉት። በጣም ስርዓት ባለው መንገድ ነው የሚያቀርቡት እና በጣም ከእናንተ ብዙ ነገሮችን ተምረናል። እኔ በበኩሌ ከእናንተ በጣም ብዙ ነገሮችን በጣም ከዜሮ ተነስቶ ምን ላይ እንደሚደረስ፣ በቃ ላፈቀሩት ሰው እስከምን ድረስ ዋጋ መክፈል እንዳለብን፣ ፍቅር ማለት ምን ማለት እንደሆነ ከእናንተ ሙሉ በሙሉ ተምሬያለሁና እግዚአብሔር አምላክ ከዚህም በላይ ፍቅሩን ያብዛላችሁ። መቼም ከፍቷችሁ አልይ ነው የምለው። በልጅ ደግሞ እግዚአብሔር ይባርካችሁ። እንግዲህ ልደታችሁ ምንድነው የሚባለው? ሰርጋችሁም እየደረሰ ነው። ፈጣሪ ሰርጋችሁን አሪፍ አድርጎላችሁ ጥሩ ትዳር እንድትኖሩ፣ ጥሩ ቤተሰብ እንድትመሰርቱ እመኝላችኋለሁ። መጨረሻችሁን ያሳምረው። በቤተሰቦቼ ቀልድ አላቅም ብላለች። አዎ ሴት ልጅ እውነት ነው አትደራደርም በቤተሰቦቿና በምትወደው ሰውና ሩታ ያ ሁሉ ዋጋ የከፈልሽው ለዚህ ነበረ። እንኳንም ተሳካልሽ፣ እንኳንም ዋጋ ከፈልሽ፣ እንኳንም ይህን አይነት ህይወት ኖርሽ። በቃ የሚገባሽን ህይወት ነው እየኖርሽ ያለሽው፣ የሚገባሽን ነገር ነው አብርሽም እየሰጠሽ ያለው ብዬ ነው የማስበውና ፈጣሪ ከዚህም በላይ ሰላማችሁ፣ ደስታችሁ ይብዛ። ለዛሬ የነበረኝ ቆይታ ይሄንን ይመስል ነበር። በሌላ ቪዲዮ በሌላ ርዕስ ደግሞ እንገናኛለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት በድጋሚ መልካም በዓል ይሁንላችሁ። በሰው ሀገር ያላችሁ አይዞን አይክፋችሁ። አንድ ቀን እናንተ ማረፍ ብላችሁ በሀገራችሁ በቤታችሁ በቤተሰቦቻችሁ ቤት እንደምታከብሩ ተስፋ አድርጋለሁ። ፈጣሪ ያሰባችሁትን ነገር እንዲሞላላችሁ ትልቁ ምኞቴ ነው። አይክፋችሁ። ፕሮግራሞችን ጥሩ አዝናኝ ቪዲዮችን በማየት አሳልፉ። አይዟችሁ ላለውኝ